አሸንፍ የኔን እናት መዘግዘቅ በጣም fair፣ በጣም ማርያምን ካስተሳሰብ የወረደ።
ይህ ሁሉ ጆማ ኬክ የት የተገናኘ ይመስላችኋል? እናንተ ግን
ሙሺ ትሙት ይኸው በእናቴ ልማል እመቤቴ በጣም የደበረኝ ነገር
ሲሆን ሲሆን ከእነሱ ፍቅርን ተማሩ። ስደት ላይ ሆናችሁ የምትጣሉ በ audience።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ያደረጋችሁ ቤተሰብ ሆኖ ዛሬም እንግዲህ ወንድማማቾችን ይዤላችሁ መጥቻለሁ። ሰሞኑን እንግዲህ ሲከፈት በነበረው በጦርነቱ አይታችኋል። እንግዲህ በብሩክ ላይ የተከፈተበት አጀንዳ ልብ የሚያስለቅስ ነው። አይደለም እንባ ልብ የሚቆር ልብ የሚጎዳ ነገር፣ ልብ የሚሰብር ነገር ነው እና በጣም በጣም ያሳዝናል። ብዙ ጊዜ ብሩኬ እንግዲህ ስለ እናቱ እየደጋገመ ሁል ጊዜ ይናገራል፣ ግን አታዳምጡትም። ለምን እንደሆነ አላቅም። በተለይ እውነት የምናደርገው እኛ ሴቶች ነን፣ እዚህ አረብ ሀገር ያለን ሴቶች ነን፣ audience ተብዬዎቹ ነን። አሁን ይሄ ሁሉ የሆነውን ምንድነው? ወለዬ ነው። ወለዬ ስለሆነ እንዴ ለቡታጅራ ታግዛላችሁ? ይሄ አይደለም ግን እነሱ ጋር ዘረኝነት፣ ሃይማኖት፣ ድህነት የሚባል ነገር የለም። እነሱ ግን ወንድማማች ናቸው። ጀማ እንደሆኑ እያሳወቋች ነው። ሌላው እንኳን ቢቀር ትናንት በማሄ happy birthday ላይ ያየነው ከየት ከየት የተገናኙ ይመስላችኋል? ግን እነሱ አንድ ላይ ነው የሚውሉት፣ አንድ ላይ ነው የሚሰሩት። እኛ ግን እዚህ ስደት ሆነን አያችሁ አይደለ? ለምን ተሸነፈ ብላችሁ እንግዲህ መሸነፍ የለበትም ብላችሁ ነው ብሩክ ሁሉ እናቱን መዘቅዘቅ ብዙ ነገር እንደዚህ ሞራሉ እናቴ ትሙት ብሎ እስኪናገር ድረስ ለምን እንደማትፋቱት በጣም ግራ ይገባኛል። እኔ እግዚአብሔርን ሁል ጊዜ መጮህ አለበት። ሁል ጊዜ በቃ እናንተ የሆነ ነገር እነሱ የሆነ ነገር ሲያደርጉ እናንተ ፎቶ መዘቅዘቅ ነው የእናንተ idea፣ በቃ የእናንተ ሀሳብ እና ለምን እንደዛ እንደምታደርጉ ጆዬ ራሱ እንዴት እንዳፈረ እንዴት ዝቅ እንዳለ ጆዬ ማለት ነው። እናንተ ግን እሱን ያስደሰታችሁ መስሏችኋል። ግን ለምን አትማሩም? ቆይ ለምን ቢያንስ እንኳን በሃይሚ prank ጊዜ ለምን አትማሩም? ሃይሚና ብሩኬ አሁን አንድ ላይ ሆኖ እናንተ ግን ወደ ኋላ ነው የቀራችሁት። ምንም የተጠቀማችሁት ነገር የለም። ኃጢአት ነው የገባችሁት በማታውቁት ነገር፣ በማይመለከታችሁ ነገር ማለት ነው። እና ግን አንዳንድ ጊዜ ለምን ቆማችሁ ማሰብ እንዳቃታችሁ ይገርመኛል። ቆይ ከእናት ከአባት ጋር ምን እንትን አላችሁ? ምን ቁርሾ አላችሁ? ከእናት ከአባት ጋር ያላችሁ ነገር ምንድን ነው? እኔ የሚገርመኝ ነገር ከእናታቸው ከአባታቸው ጋር ምንድን ነው? እነሱ ምን ያውቃሉ? ቆይ እና ጆዬን አንገቱን ያስደፋችሁ ጠቀምን ብላችሁ ወለየ ስለሆነ በዚህ እኮ አይደለም። እነሱ እኮ የዘረኝነት እንትን አይደለም የሚያስተምሩት። እነሱ እኮ ሁሉም አንድ ናቸው። አንድ አይነት ሀሳብ ነው ያላቸው። አንዱ ሲጎዳ፣ አንዱ ሲቆስል የሱ ቁስል ይሰማዋል። ጆዬ ብሩኬ ሲያለቅስ ዝም የሚል ይመስላችሁ ነበረ? እንደዛ መስላችሁ ነበር? አሁን ብሩኬ አሸንፏል። ቡራ ለምን ሄደ ታዲያ? ለምን ረዳ? ይሄን ነገር እኮ ማድረግ ስላለባቸው ብቻ ነው። ይህን ነገር ደግሞ ለማድረግ የተባረከ የተቀደሰ እውነት እግዚአብሔር የመረጠው ሰው፣ እንዲህ አይነት አስተሳሰብ ያለው ሰው የተመረጠ ሰው ነው። እውነቴን ነው። ድሮ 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 ይሄን እርዳታ የምናየው በአብርሽ በእንትና አብርሽም ይረዳል። በአብርሽ ነበረ ከቡታጅራ ብሬክስ ሀበሻዊ ነበር እንደዚህ አይነት ነገር ግን አሁን ነገር ግን ብሬክስ ሀበሻዊም እዚህ ዱባይ ላይ ነው ያለው። አሁን ላይ አቁሟል። አሁን ላይ አብነት ብቻ ነው እንደዛ የሚሰራ ያለው። ሌሎቹም አሉ፣ ብዙ አሉ የማናውቃቸው። ግን እነዚህ ደግሞ ካላቸው ነገር ላይ ራሳቸውን አሸንፈው ከቤተሰብ ተርፈው እንደዚህ ትናንት አሁን እነዚህ ያበሏቸው ያጠጧቸው ሰዎች አያሳዝኗቸውም? በጣም ነው ያሳዘኑኝ። እኔ ቪዲዮውን እስከ መጨረሻ ሳየው ያደረጉት ነገር ነው ያሳዘነኝ። እና ለምንድን ነው የሰውን ልብ በዚህ ልክ ሰው ስራ እንዳይሰራ ሰርቶ እንዳይቀየር ምቀኛ የምንሆነው? ኧረ ተው እህቶቼ እናስብ። ተው ተው። እነሱ እኮ ማለት ነው ሁሉም ከየትና ከየት ሀገር የተዋወቁት በምንድን ነው? በ social media ነው። እኛ ግን ማለት ነው የአረብ ሀገር እህቶቻችን ማለት ነው አረብ ሀገር ሆነን እርስ በራሳችን እንኳን መረዳዳት ማንችል ምቀኛ ነን። የምሬን ነው። እግዚአብሔርን እኔ ለአንዱ አልረዳም፣ አንዷ ለእኔ አታግዘኝም፣ አትረዳኝም። እነሱ ግን ራሳቸውን አሸንፈው ተረዳድተው አንዱ ጀማ ውስጥ እንኳን ጸብ ቢኖር እንደምንም ተረባርበው የሚያጠፉ ናቸው። እናንተ ግን የሚሰሩትን ስራ እያያችሁ የተጣሉ የተራራቁ ምናምን እንደዛ ነው የሚመስሏችሁ። ግን ደግሞ እንደዛ አይነት አይደለም። ሁሉም አብረው ሀታ የሚሰሩትን idea ለራሱ እየተነጋገሩ እንደሚሰሩ ማለት idea ከሌላቸው ይሄን ብናደርግ እንደሚረዳዱ ነው ያስረዷችሁ፣ አንድ እንደሆኑ ዩቲዩበሮች ማለት ነው።
እና በዚህ ልክ የብሩኬን እናት እየዘቃዘቃችሁ በጣም ያሳፍራል። በጣም ደግሞ የምጠነክሩት እሱ ላይ ነው። በቃ ሌላ ሰው የሌላ ሰው አይታያችሁም። እሱ ደግሞ ጥሎበት እናቱ ደግሞ ጀግና፣ በቃ ጀግና እናት አለችው። እንደ አባትም እንደ እናትም እንደ እህትም እንደ ሁሉ ነገር ሆና ነው ያሳደገችው። የመጨረሻ ልጅም ስለሆነ ብዙ ነገሩ ከእናቱ ጋር contact የሚያደርግ ነው እና የሆነ ነገር ሲፈጠር እውነት እንደዚህ ቆሞ ሲያወራ ማለት ነው ምንም እንደማንኛውም እንዳይመስላችሁ በጣም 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 በውስጡ አዝኖ አልቅሶ የተላከ ቪዲዮ አለ። እውነቴን ነው እግዚአብሔርን። ግን ለምን እንደሆነ እኔ ለምን እንደማትረዱት ግራ ይገባኛል። ይኸው እዚህ ላይ እንግዲህ ወገባቸው እየቆረጠ ሁለቱ ናቸው ሲፋለሙም የተፋለሙት ሁለቱ ናቸው። አሁንም ጽድቁ ላይ ያሉት ሁለቱ ናቸው። ለምን ታዲያ አሁን ብሩኬ አሸንፏል፣ ለምን እዚህ ጋር ለምን አልሄድም አላለም? እናንተ እንደምታስቡት ቢሆን ይሄ እኮ ያለ ነገር እኮ ነው። መሸነፍ ማሸነፍ ያለ ነገር ነው። ታዲያ ጨዋታ ምኑ ጋ ነው? ካልተሸነፈ ምን ካላለ ምኑ ጋ ነው ጨዋታው? ብሩኬም እኮ ቢሸነፍ ይሸነፍ ነበር። ያው መልካም ቤተሰቦች ስላሉት ነው። ያ ማለት ደግሞ ጆዬ ወንድማችን መልካም ቤተሰብ የለውም ማለት አይደለም። ምናልባት ወይ በሰዓቱ በቃ ለሱ በቃ ሊሸነፍ ምክንያት አለው ለሁሉም ነገር እና በመሸነፉ እሱ እንደዚህ ደስተኛ ነው። ምክንያቱም ያደረጉት ነገር ለበረከት ነው፣ ለኪሳቸው አይደለም። ለኪሳቸው እኮ ቢሆን ብትጣሉም ምንም ብትሉ ያምርባቸዋል ለኪስ ቢሆን። እና በጣም ብቻ እኔ እንጃ። እኔ ሁል ጊዜ ስለ ብሩኬ እናትና እነጋሽዬ እነሱ ናቸው የሚዘቀዘቁት። ሌላ ሰው ሲዘቀዘቅ አላየሁም። በነገራችን ላይ እናት የተባሉ ሰዎች ባዘቀዝቁ ደስ ይለኛል። የቡታጅራ እናቶች ነው የሚዘቀዝቁት፣ የቡታጅራ አባቶች፣ የፍቅር ሳይቀር የነተንቢ ቤተሰቦች፣ ሁሉም የማራኪ ቤተሰቦች እናቱ በጣም ያሳዝናሉ። እውነት ተው፣ ወደ ራሳችን እንመለስ እህቶቼ፣ ጊዜው ገፍቷል። እየሞትን እዚሁ አስከሬናችን እየደረቀ ነው የሚቀረው ቤተሰብ እና በዚህ ልክ ደግሞ ሰውን ባናሳዝን፣ አንደኛ ምንም እኮ እናንተ የምትጠቀሙት ነገር የለም እኮ ምንም፣ ሀታ እንኳን ደሞዝተኛ ሆናችሁ ቢሆን ያንን ስለዘቀዘቃችሁ እንደው ትንሽ በቃ ተቸግራችሁ ነው ብለን እናስባለን። ምንም እኮ አትጠቀሙም። Follow ነው፣ subscribe ነው፣ ምንድን ነው ችግሩ? የሀይሚን ፎቶና የብሩኬን ፎቶ ለጥፋችሁ እኮ subscribe ታገኛላችሁ። እውነቴን ነው። እግዚአብሔር ይመስገን ሀይሚና ብሩኬ ያሉበት ቦታ ማንም ሰው ነው subscribe እያደረገ ስንት ሰው ነው የሚያሳድገው። ቡራ እንኳን ሰሞኑን ይኸው በስንት ቤት ነው እየዞረ ስንት subscribe 100,000 እየሞላ ያለው። ይሄንን ቆም ብላችሁ አታስቡም? ለምን በዚህ ልክ የሰው ሞራል እንጎዳለን? እውነት እኔ እንጃ በጣም ነው የሚያሳፍረው። የምሬን ነው። ትናንትና እንኳን እስኪ እዚህ ጀማ ውስጥ ማን ማን አለ? የማሄ ልደት ውስጥ ማን ማን አለ? እስኪ ከየት ከየት የተገናኙ ይመስሏችኋል? እነዚህ ሁሉ ምን ምን ይመስሏችኋል? መዋለድ ቋንቋ ነው። ሁሉም እንደ ወንድም እንደ እህት ነው የሚታየው። የአንዱ አንዱ ሚስጥር ያውቃል። የአንዱን አንዱ ሚስጥር ሁሉም ሰው ያውቃል። እኛ ግን እዚህ ማለት ነው ወይ ለራሳችን አንሆን፣ ወይ ለሰው አንሆን፣ ወይ ከፈጣሪያችን አልተስማማን። ዝም ብለን በማናውቀው ነገር እየዘባረቅን ኃጢአት እንገባለን። እግዚአብሔር ነው የምላችሁ። በጣም ነው የሚያሳፍረው። በጣም ማለት ነው። እንደዚህ ደስ አይሉም። አሁን እንደዚህ በሀገራችን ላይ አሁን በነበረው በዚህ ግርግር ላይ እነዚህ ወጣቶች በሀገራቸው ላይ እንደዚህ ሆነው ተደስተው ማየት ደስ አይልም? ተሰደው የትም ከሚቀሩብን ወንድሞቻችን አሁን ላይ ለወንድ ስራ በጣም ከባድ ነው። በጣም ጊዜው ጥንክር ያለ ነው። እግዚአብሔር ነው የምላችሁ እውነት እንዴ በጣም እንደዚህ ይህንን እድል አግኝተው ይህንን ሰርተው ሀገራቸው ላይ ኖረው ሀገራቸውን አስጠርተው ምንም ቢሆን ምን ራሳቸውን ካሸነፉ በቃ ወጣት አሸንፈዋል ነው የሚባለው። ምንም ቢሆን ምን ማለት ነው። ስለዚህ እነዚህ ሁሉ የምታዩቸው ደግሞ የቡታጅራ እንትኖች ናቸው። አዲስ አበባ አላዛር አለ፣ ሌሎቹም አሉ፣ ወሎ ሀገር አሉ፣ እነ ሶፊያ አሉ። ሶፊያም ስደተኛ ናት፣ ታውቀዋለች፣ እህታችን ናት። እንግዲህ እነዚህ ሁሉ እንግዲህ የስራ እድላቸውን ከፍተው በራሳቸው idea በራሳቸው እቅድ እየተንቀሳቀሱ ነው ሁሉም እርስ በራሱ። ስለዚህ እኛ ከቻልን ከወደድናቸው ማበረታታት፣ ካልወደድናቸው እኮ አለማየት መብታችን እኮ ነው። ስልኩ እኮ የኛ ነው፣ አይናችን የራሳችን ነው፣ ጭንቅላታችን የሚያዘነን ነገር አይደል እንደኛ የምናየው። አንድ ሰው ስትወዱት ነው የምታዩት። ካልወደዳችሁት እኮ subscribe ኡንም ማንሳት በቃ አለማየት መብታችሁ ነው። ካልወደዳችሁት ግዳጅ የለም እኮ። ይሄ ወዶና ፈቅዶ የሚታይ YouTube channel የሚሰራ ነው። ከወደዳችሁት ትዝናኑበታላችሁ፣ ካልወደዳችሁት ማሳለፍ እኮ ነው። በጣም ቀላል እኮ ነው። ምንም ቤተሰብ ጋር ሄዶ ከቤተሰብ ጋር ፍልሚያ የሚያስጀምር ነገር የለም። ለምን ስነ ስርዓት አይኖረንም? ቆይ እህቶቼ፣ እኔ እንጃ። በተለይ ሴት ነው እንደዚህ የሚያደርገው። እውነት ይሄ ነው ይሄ ነው አለልም። እኔ አያገባሽም ልትሉኝ ትችላላችሁ፣ ግን ለምን ወንድሞቻችን አይደሉ? አሁን ተሰደው በረሃብ ይቀሩብን አናለቅስም? ለእነሱ እርዳታ ሰብስቡ ብንባል አንሰበስብም?
እኛ የአረብ ሀገር ሴቶች እንሰበስባለን። ስንት ሰው እያዳኑ ነው። ስንት ሰው ከሄደበት እየተመለሰ ነው። እዛ እየሄዱ የሚገረፉት የሚያዝኑት እንደዛ ከሚሆኑብን ምን አለ ይሄንን ሰርተው ሀገራቸው ላይ ተለውጠው ቤተሰባቸውን ለውጠው አንድነታቸውን አሳይተው ፍቅራቸውን አሳይተው ቢኖሩ ምን ችግር አለው? ለምን ሞራላቸውን ትነኳቸዋላችሁ? ለምን ቤተሰቦቻቸውን ትነኩባቸዋላችሁ? እና በጣም ያሳዝናል። እባካችሁ please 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 take care። በተለይ በተለይ የቡርኬን እናት ሙሽዬን ተዋት፣ ለቀቅ አድርጓት፣ በቃ ትኑርበት። ማውራትም እንኳን የማትችል እናት ናት እሷ። እውነት በጣም ነው የምታሳዝነኝ። እኔ የምሬን ነው። ምን ባደረገች? ምን ሰራች? ምን አረገች? እንዴ በስርዓት እንኳን የውስጧን እንኳን አውርታ እንኳን የማይወጣላት ነች። ማርያምን እንደው አሀብ እንኳን ባለፈው prank ሲያደርጋ ብሩኬን እግር እግሩ ነው የምልሽ ከሀይሚ ጋር መለያየት አለበት ስትል እንኳን እንዴት ነው የተናገረችው? አያሳዝንህም እንዴ እኮ ነው ያለችው። የዚህን ያክል ነው የምታዝነው። ለምን ልቧ ይሰበራል? እሷስ ቢሆን እናት አይደለች? እናስብ ቤተሰብ። እውነት የምሬ ነው። እውነት እኔ እንጃ፣ እኔ እያሽቃበጥሽ ነው ብትሉኝ እኔ አይገርመኝም። እኔ እናትና አባቴን በጣም ነው የምወዳቸው። እንደዚህ ቢሆኑ በጣም የሚያስጠላ ስሜት ነው የሚሰማኝ። ስለዚህ እናስብ እህቶቼ፣ ተዉ ተዉ። አመሰግናለሁ ቤተሰብ። መልካም ምሽት ይሆንላችሁ። Bye bye።